የባሶ ሊበን ወረዳ ሚሊሻ ጽሕፈት ቤት ኃላፊ ነኝ። እንደሚታወቀው አሸባሪውና ወራሪው ህወሓት እንዲሁም ኦነግ ሸኔ በተለያዩ ቦታዎች በሀገራችን ብሎም በክልላችን ላይ ከፍተኛ ጦርነት ከፍቶብን ቆይቷል። ከዚህ ጋር ተያይዞ እንደ ወረዳችንም በርካታ የሰው ኃይል በሁለቱም ግንባሮች፣ በተለያዩ ግንባሮች፣ ወሎ ግንባር፣ ኮረም ግንባር፣ እንደዚሁም ደግሞ በዚህኛው የአምስቱ ግንባሮች ወረዳችን ላይ በአምስቱም ግንባሮች ቤተንጉስ፣ ኮሜ ዘሜ፣ ዘንቦል፣ እንትን ደጃት እና እንዲሁም ድንጓም ምዩም ትመልካ ላይ በርካታ የሰው ኃይል ጠርንፈን ከርመናል። ከዚህም በተጨማሪ እዛኛው ግንባር ላይ በተደጋጋሚ በርካታ የሰው ኃይል ወደ ግንባር የዘመተበት ሁኔታ ነው እንትን ያለው። ከዚህ ጋር ተያይዞ እዛኛው ግንባር ላይ ህወሓት ባደረሰበት ወረራ ላይ በርካታ የሰው ኃይል ቆስሎብናል። ወደ 39 አካባቢ የሚሆን፣ እንዲሁም ደግሞ 9 የተሰዋ፣ ሁለት አድራሻቸው ያልታወቀ፣ በድምሩ ወደ 11፣ 11 ሲደመር 39 50 የሚሆን ኃይል የአካል ጉዳት ደርሷል። ወደ እንትን 39 ላይ የአካል ጉዳት፣ 11 ላይ ደግሞ የህይወት መስዋዕትነት ተከፍሏል። ከዚህ ጋር ተያይዞ ያው ቤተሰቦቻቸው ላይ እንደው ነገ ነገ ወዲያ ለቤተሰብ መንግስት ይሄ አለ፣ ለቤተሰቦቻቸው ለዚህ ለተሰዋ ለዚህ ለቆሰለ ሚሊሻ መንግስት አለ እያሰበን ነው የሚለውን በደንብ እስከ ታች ድረስ ማህበረሰቡ ላይ promote ለማድረግ፣ promotion ለመፍጠር ይህንን መድረክ አድርገነዋል ነው። ከላይ እንግዲህ ቅድምም እንዳልኳችሁ በሁለቱም ግንባሮች ላይ ወደ 1054 የሚሆን ኃይል ተሰልፏል። ለሁሉም ለተሰለፈው ኃይል የምስጋና የምስክር ወረቀት ለሁሉም በ address ከተሰዉት ውጭ ለመስጠት ተሞክሯል። ለቆሰሉት ደግሞ እንደዚሁ አስተዳደር ምክር ቤቱ ባመቻቸልን መሰረት በርካታ ያው እንትን በርካታ ጊዜ ተነጋግረን እሱን ያው ሀሳቡን accept አድርጎ በአስተዳደር ምክር ቤቱ የተወሰነ ለ39 ለቆሰሉ ሰዎች 5 5 ሺህ ብር፣ በድምሩ ወደ 195 ሺህ የሚሆን ሲደመር ለተሰዉት ደግሞ 200 ካሬ ሜትር የከተማ ቦታ፣ የጁቤ ላይ የከተማ ቦታ 200 ካሬ ሜትር እና ለባለሙያ እንትን የሚሆን ደግሞ 2 2 ሺህ ብር ለእያንዳንዳቸው በድምሩ ወደ 22 ሺህ ብር ወጪ ተደርጎ ተሰጥቷል። በህልውና ዘመቻው ያው ይሄኛው በዘማች እንትን እንየው እንጂ በአዝማችም በተለያየ በሎጂስቲክም በምንም በተለያየ እንትን የተለያየ ድጋፍ ሲያደርጉልን የነበሩ ባለሀብቶች የነበሩ ግለሰቦች አሉ እስከ ታች ድረስ፣ እስከ እንትን ቀበሌ እንትን ድረስ። እሱን ነገም ነገ ወዲያም የእውቅና ፕሮግራም የምንሰጥበት እድል እንደምናመቻች እሱ ታሳቢ የሚደረግ የሚል ሀሳብ ይኖረኛል። እንግዲህ እንደ መንግስት ይሄኛው እንደ ወረዳችን ነው። በአጠቃላይ እንደ መንግስት የታሰበ ነገር አለ። እንደ መንግስት የታሰበው ነገር ምንድነው? እንደ ሚሊሻ ተቋም የአብክመ ሚሊሻ ቢሮ የካሳና ድጎማ መመሪያዎችን አውጥቷል። የተሻሻሉ የካሳና ድጎማ መመሪያዎች አሉ። የካሳና ድጎማ እንትን መመሪያው እንግዲህ ከፊል የአካል ጉዳት የደረሰባቸው፣ ከባድ የአካል ጉዳት የደረሰባቸው፣ ከፊል የአካል ጉዳት እንትን የደረሰባቸው ማለት ምንድነው? መስራት የሚችሉ ነገር ግን ጉዳት የደረሰባቸው፣ ከባድ የአካል ጉዳት ደግሞ ያው እንግዲህ እጅ መቆረጥ እንደዚህ ሊሆን ይችላል። ያው መስራት የማይችሉ እሱን በተመለከተ የተለያዩ ድጋፎች አሉ። ያው እንግዲህ በካሳና ድጎማው መመሪያው መሰረት እኛም እነዚህን የቆሰሉ ሰዎች ወደ ክልል እየላክን ያለንበት ሁኔታ ነው እንትን ያለው። ያው at least ከፊል የአካል ጉዳት የሚባለው ያው እንደ ጉዳቱ መጠን የሚታሰብ ቢሆንም እስከ 50 ሺህ ብር ድረስ፣ ከባድ የአካል ጉዳት የሚባለው ደግሞ 70 80 ሺህ ብር እንትን ድረስ የተሰጡ ያለበት ሁኔታ ነው እንትን ያለው። እነዚህንም ደግሞ እነዚህን ከዚህ በፊት እንትን ያሉትን፣ ከዚህ በፊት የቆሰሉትን የማሰጠት ስራዎች ተሰርተዋል። ከክልሉ ጋር ተነጋግሮ ከኛ የሚጠበቀውን ነገር በማድረግ እሱን እንዲሰጡ የማድረግ፣ የካሳና ድጎማው እንዲከፍላቸው የማድረግ ስራ ተሰርቷል። ነገም ነገ ወዲያም እነዚህ 39 ለሚሆኑ አሁንም ለምስራቅ ጎጃም ሚሊሻ ቅርንጫፍ ጽሕፈት ቤት የተለያዩ መሟላት የሚገባቸውን እንትኖች እያሟላን እየላክን ያለንበት ሁኔታ ነው እንትን ያለው። ያንን ክልሉ ይዞ እስከ ግንቦት ድረስ ይሄ የካሳና ድጎማው እንደ ጉዳት መጠናቸው የሚከፈልበት ሁኔታ ይኖራል። ሲደመር የተሰዉት ያው አንድና አንድ ነው። ለተሰዋ በግዳጅ ላይ ለተሰዋ ሚሊሻ 100 ሺህ ብር ይከፈላል። ይህንን 100 ሺህ ብር እንዲከፈል ያው አጠቃላይ ጨርሰን 11ዱንም የተሰዉትንም ያው እንትን በአጋጣሚ ዘጠኙ ናቸው normally አሁን ላይ እንትን ባለው እንትን የተሰዉ፣ ሁለቱ አድራሻቸው ያልታወቀ ነው እንትን የሚለው። ዞሮ ዞሮ እንግዲህ ከዚህ በኋላ ይኖራሉ የሚል እንትን አይኖረንም። ሂዶ ሂዶ ካሉም ያው መንግስት ያን ያህል ይህን ያህል መንግስትን የሚያከስር ስላልሆነ ለ11ዱም ሰዎች 100 100 ሺህ ብር የሚሰጥበትን እድል አመቻችተናል። ለዞንም ልከናል። ዞኑም ለክልሉ እየላከ ያለበት ሁኔታ ነው እንትን ያለው። እንደሚታወቀው አሸባሪውና ወራሪው ህወሓት እንዲሁም ኦነግ ሸኔ በተለያዩ ቦታዎች በሀገራችን ብሎም በክልላችን ላይ ከፍተኛ ጦርነት ከፍቶብን ቆይቷል። ከዚህ ጋር ተያይዞ እንደ ወረዳችንም በርካታ የሰው ኃይል በሁለቱም ግንባሮች፣ በተለያዩ ግንባሮች፣ ወሎ ግንባር፣ ኮረም ግንባር፣ እንደዚሁም ደግሞ በዚህኛው የአምስቱ ግንባሮች ወረዳችን ላይ በአምስቱም ግንባሮች ቤተንጉስ፣ ኮሜ ዘሜ፣ ዘንቦል፣ እንትን ደጃት እና እንዲሁም ድንጓም ምዩ መልካ ላይ በርካታ የሰው ኃይል ጠርንፈን ከርመናል። ከዚህም በተጨማሪ እዛኛው ግንባር ላይ በተደጋጋሚ በርካታ የሰው ኃይል ወደ ግንባር የዘመተበት ሁኔታ ነው እንትን ያለው። ከዚህ ጋር ተያይዞ እዛኛው ግንባር ላይ ህወሓት ባደረሰበት ወረራ ላይ በርካታ የሰው ኃይል ቆስሎብናል። ወደ 39 አካባቢ የሚሆን፣ እንዲሁም ደግሞ 9 የተሰዋ፣ ሁለት አድራሻቸው ያልታወቀ፣ በድምሩ ወደ 11፣ 11 ሲደመር 39 50 የሚሆን ኃይል የአካል ጉዳት ደርሷል። ወደ እንትን 39 ላይ የአካል ጉዳት፣ 11 ላይ ደግሞ የህይወት መስዋዕትነት ተከፍሏል። ከዚህ ጋር ተያይዞ ያው ቤተሰቦቻቸው ላይ እንደው ነገ ነገ ወዲያ ለቤተሰብ መንግስት ይሄ አለ፣ ለቤተሰቦቻቸው ለዚህ ለተሰዋ ለዚህ ለቆሰለ ሚሊሻ መንግስት አለ እያሰበን ነው የሚለውን በደንብ እስከ ታች ድረስ ማህበረሰቡ ላይ promote ለማድረግ፣ promotion ለመፍጠር ይህንን መድረክ አድርገነዋል ነው። ከላይ እንግዲህ ቅድምም እንዳልኳችሁ በሁለቱም ግንባሮች ላይ ወደ 1054 የሚሆን ኃይል ተሰልፏል። ለሁሉም ለተሰለፈው ኃይል የምስጋና የምስክር ወረቀት ለሁሉም በ address ከተሰዉት ውጭ ለመስጠት ተሞክሯል። ለቆሰሉት ደግሞ እንደዚሁ አስተዳደር ምክር ቤቱ ባመቻቸልን መሰረት በበርካታ ያው እንትን በርካታ ጊዜ ተነጋግረን እሱን ያው ሀሳቡን accept አድርጎ በአስተዳደር ምክር ቤቱ የተወሰነ ለ39 ለቆሰሉ ሰዎች 5 5 ሺህ ብር፣ በድምሩ ወደ 195 ሺህ የሚሆን ሲደመር ለተሰዉት ደግሞ 200 ካሬ ሜትር የከተማ ቦታ፣ የጁቤ ላይ የከተማ ቦታ 200 ካሬ ሜትር እና ለበዓል መዋያ እንትን የሚሆን ደግሞ 2 2 ሺህ ብር ለእያንዳንዳቸው በድምሩ ወደ 22 ሺህ ብር ወጪ ተደርጎ ተሰጥቷል። በህልውና ዘመቻው ያው ይሄኛው በዘማች እንትን እንየው እንጂ በአዝማችም በተለያየ በሎጂስቲክም በምንም በተለያየ እንትን የተለያየ ድጋፍ ሲያደርጉልን የነበሩ ባለሀብቶች የነበሩ ግለሰቦች አሉ። እስከ ታች ድረስ እስከ እንትን ቀበሌ እንትን ድረስ እሱን ነገም ነገ ወዲያም የእውቅና ፕሮግራም የምንሰጥበት እድል እንደምናመቻች እሱ ታሳቢ የሚደረግ የሚል ሀሳብ ይኖረኛል። እንግዲህ እንደ መንግስት ይሄኛው እንደ ወረዳችን ነው። በአጠቃላይ እንደ መንግስት የታሰበ ነገር አለ። እንደ መንግስት የታሰበው ነገር ምንድን ነው? እንደ ሚሊሻ ተቋም የአብክመ ሚሊሻ ቢሮ የካሳና ድጎማ መመሪያዎችን አውጥቷል። የተሻሻሉ የካሳና ድጎማ መመሪያዎች አሉ። የካሳና ድጎማ እንትን መመሪያው እንግዲህ ከፊል የአካል ጉዳት የደረሰባቸው፣ ከባድ የአካል ጉዳት የደረሰባቸው፣ ከፊል የአካል ጉዳት እንትን የደረሰባቸው ማለት ምንድን ነው? መስራት የሚችሉ ነገር ግን ጉዳት የደረሰባቸው፣ ከባድ የአካል ጉዳት ደግሞ ያው እንግዲህ እጅ መቆረጥ እንደዚህ ሊሆን ይችላል። ያው መስራት የማይችሉ እሱን በተመለከተ የተለያዩ ድጋፎች አሉ። ያው እንግዲህ በካሳና ድጎማው መመሪያው መሰረት እኛም እነዚህን የቆሰሉ ሰዎች ወደ ክልል እየላክን ያለንበት ሁኔታ ነው እንትን ያለው። ያው at least ከፊል የአካል ጉዳት የሚባለው ያው እንደ ጉዳቱ መጠን የሚታሰብ ቢሆንም እስከ 50 ሺህ ብር ድረስ፣ ከባድ የአካል ጉዳት የሚባለው ደግሞ 70 80 ሺህ ብር እንትን ድረስ የተሰጡ ያለበት ሁኔታ ነው እንትን ያለው። እነዚህንም ደግሞ እነዚህን ከዚህ በፊት እንትን ያሉትን ከዚህ በፊት የቆሰሉትን የማሰጠት ስራዎች ተሰርተዋል። ከክልሉ ጋር ተነጋግሮ ከኛ የሚጠበቀውን ነገር በማድረግ እሱን እንዲሰጡ የማድረግ የካሳና ድጎማው እንዲከፍላቸው የማድረግ ስራ ተሰርቷል። ነገም ነገ ወዲያም እነዚህ 39 ለሚሆኑ አሁንም ለምስራቅ ጎጃም ሚሊሻ ቅርንጫፍ ጽሕፈት ቤት የተለያዩ መሟላት የሚገባቸውን እንትኖች እያሟላን እየላክን ያለንበት ሁኔታ ነው እንትን ያለው። ያንን ክልሉ ይዞ እስከ ግንቦት ድረስ ይሄ የካሳና ድጎማው እንደ ጉዳት መጠናቸው የሚከፈልበት ሁኔታ ይኖራል። ሲደመር የተሰዉት ያው አንድና አንድ ነው። ለተሰዋ በግዳጅ ላይ ለተሰዋ ሚሊሻ 100,000 ብር ይከፈላል። ይህንን 100,000 ብር እንዲከፈል ያው አጠቃላይ ጨርሰን 11ዱንም የተሰዉትንም ያው እንትን በአጋጣሚ ዘጠኙ ናቸው normally አሁን ላይ እንትን ባለው እንትን የተሰዉ፣ ሁለቱ አድራሻቸው ያልታወቀ ነው እንትን የሚለው። ዞሮ ዞሮ እንግዲህ ከዚህ በኋላ ይኖራሉ የሚል እንትን አይኖረንም።
ሄዶ ሄዶ ካሉም ያው መንግስት ያን ያህል ይህን ያህል መንግስትን የሚያከስር ስላልሆነ ለ11ዱም ሰዎች 100 100 ሺህ ብር የሚሰጥበትን እድል አመቻችተናል። ለዞንም ልከናል። ዞኑም ለክልሉ እየላከ ያለበት ሁኔታ ነው እንትን ያለው። በአጠቃላይ ለህብረተሰቡ የማስተላልፈው መልእክት እንግዲህ እንደሚታወቀው ወረዳችን ከሌሎች ወረዳዎች በተለየ መንገድ 180 ዲግሪ በሚሆን በሚታሰብ እንትን ደረጃ አጠቃላይ የኦነግ ሸኔ ስጋት ያለበት ወረዳ ነው። አሁንም ላይ በርካታ ትንኮሳዎች አሉ። እነዚህን ትንኮሳዎች አካባቢውን ተደራጅቶ እንዲጠብቅ፣ የጸጥታ መዋቅራችን የኋላ ደጀን እንዲሆን፣ ተደራጅቶ አካባቢው እንዲጠብቅ፣ ተደራጅቶ የኋላ ደጀን እንዲሆን አደራ ማለት እፈልጋለሁ።